الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله ذلك هدى الله يهدي به من يشاء ومن يضلل الله فما له من هاد.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهذه واستنى بسنته إلى يوم الدين. أما بعد، أحبتي في الله، ወንድሞቼ፣ እህቶቼ፣ ልጆቼ፣ አባቶቼ፣ እናቶቼ በያላችሁበት ሁናችሁ ይህ ትምህርት የሚደርሳችሁ ሁሉ የሶስቱ ጁዝኦች ተፍሲር ፕሮግራም ላይ ነው ያለነው። አሁን ዛሬ ደግሞ የምናየው ኢንሻአላህ ከእናንተ ጋራ ከሱረቱ ተሕሪም ከ1 እስከ 7ኛው አንቀጽ ነው የምናየው። ከ1 እስከ 7ኛው አንቀጽ የመጀመሪያው ገጽ ማለት ነው። ሱረቱ ተሕሪምን ተፍሲሩን ከማየታችን በፊት ቲላዋ እናዳምጥና እንመለሳለን ኢንሻአላህ። ሱረቱ ተሕሪም በመዲና ከወረዱ ምዕራፎች አንዱ ነው። ሱረቱ ተሕሪም አንቀጹን ስሙን እንዳየነው ሁሉ በራስ ላይ እርም ማድረግ ማለት ነው። ዋናው መልእክቱ የነቢዩ ዓለይሂ ሰላቱ ወሰላም ቤተሰብን ማስተማር መምከር ነው። የነቢዩ ቤተሰብ ዓለይሂ ሰላቱ ወሰላም ለሌሎች ቤተሰቦች ለሌላው ማህበረሰብ አርአያ በመሆናቸው ምክር አስፈለጋቸውና ይህ ምዕራፍ ወረደ። ለመውረዱ ምክንያት አለ። ዋናው ምክንያት የሚባለው ነቢዩ ዓለይሂ ሰላቱ ወሰላም ባሪያ ነበረቻቸው። ባሪያዋን እንደ ሚስት ይጠቀሙባታል፣ ይታወቃል። ይሄ ማርያቱል ቅብጥያ የግብፅ ንጉስ የላከላቸው ናት። ማርያ ትባላለች። ልጅም ወልዳላቸው ነበር። ግን ከሚስቶቻቸው አንዷ አልነበረችም፣ በባርነት ነው የነበረችውና ይችን ልጅ እንደ ሌሎቹ ሚስቶች ተራ አልተያዘላትም። አንድ ቀን ሐፍሷ ቤት ይዘዋት ገቡ። ሐፍሳ የለችም። አወቁ። ሐፍሳና ዓኢሻ ይህን ነገር ሰሙ። ከዚያ በኋላ ይህንን ነገር ማስተው ፈለጉ። ይህንን ነገር ለማድረግ እሳቸውን ማጨናነቅ ነበረባቸው። ይህንን አጨናንቀው እሷን የሚያስተውበት፣ እሷን በእኔ ላይ ሐራም አርጊያታለሁ የሚያስብሉበት መንገዶችን አመቻቹ። ጭንቀቱ ምን እንደነበረ ምን ላይ እንደደረሰ እናያለን ወደፊት። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ከዚህ በኋላ እሷን አላርግም፣ ከእሷ ጋር ግንኙነት አልፈጽምም፣ ትቻታለሁኝ፣ ሐራም አርጌያለሁ በራሴ ላይ አሏቸው። ይሄ አንዱ ነው። ወይም ማር ነው። ማር አልጠጣም ከዚህ በኋላ ማር ጠጥተው ከአንዷ ሚስታቸው ዘንድ መጥተው ይቺ ሴትዮ ማር እያጠጣች እኛን ልታስከዳን ነው ወይ በሚል አንቺ ጋር ሲመጡ ማር ጠጥተው ሲመጡ ከገሊት ቤት ተነስተው ከመጡ የሆነ ሽታ አለ፣ ምንድነው የበላሁት፣ ምንድነው የጠጣሁትን በልና አንቺም እኔም እንበላቸው ከዚያ በኋላ አንድ ነገር ያደርጋሉ በሚል አረ እኔ ሌላ ምንም የጠጣሁት ነገር የለኝም፣ የበላሁት ነገር የለኝም፣ የጠጣሁት እሷ ቤት ማር ነው ብለው ያንን ማር በእኔ ላይ ከዚህ በኋላ አልጠጣም ብለው ሐራም ያደረጉበት አጋጣሚ ስለነበረ ይሄ ተንኮል ይሄንን ተግባር አድርጋችሁ ነቢዩን አስቸጋግራችሁ አጨናንቃችሁ ያደረጋችሁት ስህተት ሊታረም ይገባዋል። ደግሞ የሚገርመው መተባበራቸው ነው እኮ። አንድ ሴት ብቻዋን ሆና እንደው በሆነ ተንኮሏ ባሏን ለራሷ ለማድረግና ወደ ራሷ እንዲመጣ ለማድረግ ትሞክራለች። ባታረገው ጥሩ ነው። ካደረገችም እንግዲህ ለምን አረግሽ አይባልም። ነገር ግን ከሌላዋ ሴት ጋር ተባብሮ ሌላዋን ደግሞ ለመጉዳት፣ ሶስተኛዋን ለመጉዳት፣ አራተኛዋን ለመጉዳት የሚደረገው ነገር አደገኛ መሆኑን ነው። እስቲ አብረን እንየው። ቢስሚላህ ራሕማን ራሒም። በአላህ ስም እጅግ በጣም ርኅሩህና አዛኝ በሆነው እጀምራለሁ። ያ አዩሃ ነቢይ፣ አንተ ነቢይ ሆይ፣ አንተ መልእክተኛዬ ሆይ አላቸው። ሊመ ቱሐሪሙ ማ አሐለ ላሁ ለክ፣ አላህ ለአንተ ሐላል ያደረግልህን ለምንድን ነው እርም የምታደርገው? ማሩ ነው ወይም ማርያ ነች? ማ አሐለ ላሁ ለክ፣ አላህ ለአንተ ሐላል፣ መጀመሪያ እዚህ ሐላል ሆኖልሃል እኮ፣ ሐላል የሆነውን ለምንድን ነው በራስህ ላይ ሐራም የምታደርገው? ተብተጊ መርዳተ አዝዋጅክ፣ የሚስቶችህን ውዴታ በመፈለግ፣ ለሚስቶችህ ስትል፣ የሚስቶችህን ፍቃድ ለማድረስ ስትል አላህ የፈቀደልህ እንዴት ሐራም ታደርጋለህ? ወላሁ ገፉሩ ረሒም፣ አላህ መሐሪና አዛኝ ነውና ምሮሃል እንጂ ትልቅ ስህተት ነው የተሳሳትከው ነው የሚላቸው ነቢዩን ዓለይሂ ሰላቱ ወሰላም። ወላሁ ገፉሩን ለከ ረሒሙን ቢከ ማለት ነው። ቀድ ፈረደ ላህ ተሒለተ አይማኒኩም፣ አላህ ስብሓነሁ ወተዓላ ለእናንተ ደንግጎላችኋል። ተሒለተ አይማኒኩም መሐላችሁን የምትፈቱበት፣ በእናንተ ላይ እርም አድርገናል ስትሉ ልትመለሱበት የምትችሉትን ነገር ከፋራውን ደንግጎላችኋል። ወላሁ መውላኩም፣ አላህ ረዳታችሁ ስለሆነ በዚህ መልኩ ረድቷችኋል እንጂ ማር እኮ እስከ ሁልጊዜ ሐራም አድርገህ ልትቀር ነበረ፣ ወይ ማርያንም እንደዚሁ ሐራም አድርገሃት ልትቀር ነበረ። ወሁወ አላህ አልዓሊም አዋቂ ነው ምን እንደሚበጃችሁ፣ አልሐኪም ጥበብም ነው ለማን ምን እንደሚገባው በየተስማሚው ነገር ያስቀመጠ የሆነ ጌታ ነው። አልሐኪሙ ፊ ሸርዒሂ ወቀደሪሂ ወኸልቂህ። ወኢዝ አሰረ ነቢዩ ኢላ ባዕድ አዝዋጂሂ፣ መልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም ከሚስቶቹ ለተወሰኑት ሚስጢር የነገሩበትን ጊዜ አስታውስ። ሐዲተን አሰረ ሐዲተን፣ ወሬ በሚስጢር አወሩ። እና እንግዲህ ሚስጢር ነው ማለት አታውሪ ማለት ነው አይደል? ግን በጣም የሚያስደስት ስለነበረ ለጓደኛቸው አወሩ ሴትየዋ። ፈለማ ነባአት ቢሂ፣ እሷ ስታወራ ለሌላ ሰው፣ ወአዝሀረሁ ላሁ ዐለይህ፣ አላህ እሳቸውን ሲያሳውቃቸው፣ ዓረፈ ባዕደሁ ወአዕረደ አን ባዕድ፣ ጫፉን ነካ አድርገው ሌላውን ተዉት፣ ከፊሉን ነገር አረጓትና ሌላውን ተወት አደረጉት። እንዴ ከየት አገኘ? ፈለማ ነባአሃ ቢሂ ሲነግሯቸው ቃለት መን አንበአከ ሃዛ፣ ይህን ማን ነገረዎት አለቻቸው። ቃል ነባአኒ አልዓሊሙ ልኸቢር፣ አንድም የማይደበቅበት አዋቂና ውስጥ አዋቂው ጌታዬ ነዋ የነገረኝ። ነባአኒ አልዓሊሙ ልኸቢር፣ አላህ ነው የነገረኝ። ምንድን ነው የነገሯት? ያው ነዋ፣ ሐራም አድርጌያለሁ፣ ከዚህ በኋላ ማርያ ጋር አልተኛም፣ በቃ ማርያን ትቻታለሁ አሉ። ከከፋችሁ እናንተ ምን አደርጋለሁኝ፣ ትቻለሁ አሉ። ይህንን ወሬ በጣም ስለተደሰተች ለሌላዋ ለጓደኛዋ ህዳ ነገረች። ነቢዩ ሰለላሁ ዐለይሂ ወሰለም ወቀሷቸው። አላህ ስለነገራቸው ወቀሷቸው። ይህንን ያደረጉት አይሻ ናቸው። ከዚያ አይሻ ለሐፍሳ ሄደው ነገሩ። ወይም ይሄን የተደረገባቸው ሐፍሳ ቤት ስለነበረ፣ ሐፍሳ በጣም ከፍቷቸው ስለነበር ለሐፍሳ በቃ ረፊ፣ ከዚህ በኋላ እሷ እንደውም ሐራም አድርጊያታለሁ በራሴ ላይ አሏቸው። ሐፍሳ ሄደው ለአይሻ ነገሩ። እንዲህ ሆነ እኮ፣ እዚህ ደረሰ እኮ ወሬው ብለው መጥተው ሐፍሳን ሲቆጡ ነቢዩ ሰለላሁ ዐለይሂ ወሰለም ማን ነገር አለቻቸው።
فقال الله تعالى العلي الخبير بكل خفي የተደበቀን ሁሉ የሚያውቀው ጌታ አላህ ነው የነገረኝ። አላህ ከዚህ በኋላ የሁለቱን ትብብርና ሰይ ሰይ ያሉትን ነገር ወቀሰ። إن تتوبا إلى الله فقد صغت قلوبكما፣ ወደ አላህ ከቶበታችሁ ልባችሁ ይጸዳል። አሁን ቆሽሾ ያለው ውስጡ። وإن تظاهرا عليه በመልእክተኛው ላይ አሁንም እንተባበራለን ብላችሁ አሁንም እንቀጥላለን ካላችሁ فإن الله አላህ هو مولاه ረዳቱ ነው። وجبريل ጅብሪልም አብሮ አለ። وصالح المؤمنين አማኝ የሆኑ ሙእሚኖች ሁሉ ሳሊሆች ሁሉ ከመሐመድ ጋር ነው ያሉት። አትችሉትም፣ ቡድኑ በጣም ከባድ ነው። ያ ሰላም። والملائكة بعد ذلك ظهير መላኢካም በጠቅላላ الذي لا يعلم عددهم إلا الله سبحانه وتعالى ከሱ ኋላ ናቸው ያሉት። بعد ذلك ማለት ከነዚህ ከአላህ ከጅብሪል ከሳሊሑ ልሙእሚኒን በኋላም እነዚህ መላኢኮች አሉ። ዓሳ ረቡሁ ጌታው ይከጀላል إن طلقكن የፈታችሁ እንደሆነ أن يبدله أزواجا خيرا منكن ከእናንተ የተሻለ ሚስቶች አላህ ሊተካው ይከጀላል። ለምንድን ነው እንዲህ የምትተባበሩት? እነዚያ ሴቶች ምን አይነት ሴቶች? ሙስሊማት ሙስሊም የሆኑ፣ ሙእሚናት አማኝ የሆኑ፣ ቃኒታት አላህን ፈሪ የሆኑ፣ ታኢባት ወደ አላህ ተውበት ያደረጉ፣ ዓቢዳት ለአላህ ታዛዥ የሆኑ፣ ሳኢሓት ጾመኛ የሆኑ፣ ሰይባቲን ወአብካራ እና ቢያመጡም መቼም ልጃገረድ እንደኔ አያገኙም እንዳትል ዓኢሻ ሰይባቲን ፈቴዎችና ወአብካራ ልጃገረዶችንም ሊተካው ከአላህ ተስፋ ይደረጋል። በእናንተ ብቻ ሴት አላለቀም። በናቱ አደም ከሲራት ብዙ ናቸው የአደም ልጆች የሐዋ ልጆችና እንዲህ የምትኩራሩበት ነገር አይደለም። እረፉ፣ ተመለሱ፣ ቶብቱ፣ ራሳችሁን እረሙ ነው የሚለው አላህ ሱብሓነላህ። ትልቅ ወቀሳ ነው። የፈለገው እንትን ይምጣ፣ ቅናት ይምጣ፣ ለዚህ ደረጃ ልትደርሱ ግን አይገባችሁም። ገደብ አለው፣ ልክ አለው፣ ለሁሉም ድንበር አለፈ ነው። إن تتوبا إلى الله። እኔ የሚገርመኝ ለሐፍሳና ለዓኢሻ ሴራ ወይም ተንኮል ይህችው ከቅናት ጋር የተያያዘች አንዲት ሴት ለማስቀነስ ያደረጓት ሙከራ እንዲህ ብሎ አላህን ስብሓነሁ ወተዓላ አስቆጥቶ እኔ ያለሁለት፣ ጅብሪል አለለት፣ ሙስሊሞች አሉለት፣ መላኢኮች ሁሉ ከእሱ ጋር ነው ያለው። እንግዲህ ሌላውማ ነቢን ነካ ቢያረግ ወዮለት ማለት ነው። አዎ አላህ ነቢንማ ለማንም እኮ አይሰጥም፣ ለማንም አያስነካም። እንዲያው እንድንማርበት አንዳንድ ጊዜ ያሳየናል እንጂ አይተን የለ እንዴ ከጣኢፍ ሲመለሱ የጋራዎችን ስልጣን የተሰጠው እንደፈለገ ማዘዝ እንዲችል ስልጣን የተሰጠው መላኢካ እኮ ነው መጥቶ አስቸገሩህ፣ እነዚህ ሁለቱን ጋራዎችን እንዲህ ላጋጥምና መንደሩ እንዳልነበረ ላርግልህ ብሏቸዋል እኮ። ወልመላኢከቱ ባዕደ ዛሊክ ظሂር በጣም ከባድ ነው። ያ አዩሃ አለዚነ አመኑ እናንተ በትክክል በአላህ ያመናችሁ ሰዎች ቁ አንፉሰኩም ወአህሊኩም ናራ ቤተሰቦቻችሁንና ራሳችሁንና ቤተሰቦቻችሁን ከጀሃነም ጠብቁ አለ አላህ። እንዴት ነው የሚጠበቀው? እረኛ ነህ፣ እንዴት አድርገህ ነው የምትጠብቀው? አዎ ኩልኩም ራዒን ወኩልኩም መስኡሉን አን ረዕየቲህ። እንዴት ነው እንደ ከብት እንዴት ነው የምትጠብቃቸው? አስተምራ፣ ንገራ፣ ምከር፣ አስፈራራ፣ 24 ሰዓት አስታውስ። ቁ አንፉሰኩም ወአህሊኩም ናራ። ምን አይነት እሳት? ወቁዱሃ ናሱ ወልሒጃራ፣ መቀጣጠያዋ ሰውና ድንጋይ የሆነ፣ ያ ረቢ መነሻው ድንጋይና እሳት የሆነ ሰው የሆነ። ዓለይሃ መላኢከቱን ጊላዝ በጣም ኃይለኛ መላኢኮች ያሉባት፣ እንዲህ አምልጬ ሄዳለሁ እንዲህ የሚባልበት የሌለ ብድግ አድርገው እሳት ውስጥ መሃል ላይ የሚወረውሩ ሽዳድ ኃይለኞች የሆኑ ላ ያዕሱነ አላህ ማ አመረሁም፣ አላህ ያዘዛቸውን ቅንጣት ያህል የማይነቅፉ፣ ወየፍዓሉነ ማ ዩእመሩን፣ የታዘዙትን ሁሉ አንድ ሳያስቀሩ የሚፈጽሙ። ኹዙህ ፈጉሉህ ሱመ ልጀሒመ ሰሉህ ሲባሉ አላህ ባላቸው መልኩ የሚያደርጉ፣ ለአንተ ደንታ የሌላቸው። ያ አዩሃ አለዚነ ከፈሩ፣ እናንተ የካዳችሁ ደግሞ አለ፣ ላ ተዕተዚሩ ልየውም፣ ዛሬ ምንም ምክንያት አታቅርቡ ይባላሉ። ያ አላህ፣ ላ ተዕተዚሩ ልየውም ኢነማ ቱጅዘውነ ማ ኩንቱም ተዕመሉን። አሁን እኮ የሚከፈላችሁ አሁን የሰራችሁትን አይደለም፣ በዱንያ ላይ የሰራችሁትን ነው። በዱንያ ላይ ደግሞ ስትነገሩ አልሰማችሁም። አለም የእቲኩም ነዚር፣ አስፈራሪ ያልመጣላችሁም ነበር? ቃሉ በላ ቀድ ጃአና ነዚሩን ፈከዘብና። አረ አስፈራሪስ መጥቶ ነበረ። ፈከዘብና፣ አስተባበልን እንጂ አንቀበልም ብለን። አላው ኢነማ ቱጅዘውነ ማ ኩንቱም ተዕመሉን። እነዚህ ሁለቱ አንቀጾች ከነዚህ እንትኖች ጋር የተያዘው ምንድን ነው? የመጀመሪያው ግልጽ ነው። ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ማለት ያው ሚስቶቻችሁ እንደዚህ ቢያጠፉም እንደዚህ ቢደረጉም ልጆችም እንዲህ ቢያረጉ ያው ኃላፊነቱ እናንተን አይለቅምና ተንከባከቡ ነው። ቤተሰብን ከእሳት ማዳን ኃላፊነት ነው። ያ ማለት ግን ባልየው ሚስቱን ያድናል ማለት አይደለም። ባል ሚስትን ማዳን ቢችል ኑሮ ኑህና ሉጥ ያድኑ ነበረ። ኑህና ሉጥ ያድኑ ነበረ ቤተሰብ፣ አልቻሉም። ضرب الله مثلا للذين كفروا امرأة نوح وامرأة لوط፣ ካፊር ሁነው ሞቱ እኮ ነው የሚለው። كانتا تحت عبدين من عبادنا፣ ከባሮቻችን ከምርጥ ባሮች ሁለት ባሮች ስር ነው የነበሩት። فخانتاهما፣ ከዷቸው። ምን ኽያና አረጉ? በሌላ ወንድ ያዙባቸው ማለት እኮ አይደለም። እምነታቸውን አልቀበላሉ፣ አስተምሮታቸውን አልይዛሉ። እናስ ፈለም ዩግኒያ አንሁማ፣ አላዳኗቸውም። ኑህ ሉጥ ሚስቱን አላዳንም እያንዳንዱ ነው የሚለው አላህ። እና ቁ አንፉሰኩም ወአህሊኩም ናራ፣ ሰበቡን አድርሳ አስተምር። ማ ዓለይከ ኢለል በላግ፣ እንኳን አንተ ነቢ እንኳን ዓለይሂ ሰላቱ ወሰላም ከማስተማር ያለፈ ሌላ ምንም የለብህም ተብለዋል። ስለዚህ ቁ አንፉሰኩም ወአህሊኩም ናራ የተያያዘ ነው። እነዚህ ቤተሰቦች አይደሉ? ሂደው ሂደው ወደዚህ ተመልሰው ተውበት እንዲያደርጉ ግፊት አሳድሮ ከእሳት ማዳን የግድ ነው ለማለት ከዚያ ጋር ማያያዙ ነው። እሳትን ጠንክር አድርጎ መግለጹ አላህ እንዲሁ ልጅህን እሳት ውስጥ ሲገባ ብታየው እንዴት ነው የምታየው? በጣም የምትወዳት ልጅህ እሳት ላይ ጥልቅ ስትል ማዳን እየቻልክ ዝም ብለህ ታያታለህ? አታደርገውም አይደል? የምትወዳት ሚስትህ እሳት አይደለም ሰውነቷ ሙቀት እንኳን እንዲሞቃት ከምትፈልገው ሙቀት በላይ እንዲወጣባት ትፈልጋለህ? ይህም የማትፈልግ ከሆነ ለጀሃነም የሚያዘጋጃት ስራ እየሰራች ለጀሃነም የሚያበቃቸው ስራዎችን እየሰሩ ታዲያ እንዴት ዝም ብለህ ታያለህ ነዋ? ነቢ ዓለይሂ ሰላቱ ወሰላም ወአና አኺዙን ቢሑጀዚኩም፣ እኔ እኮ መታጠቂያችሁን ይዤ ሽንጣችሁን ይዤ ወደ ኋላ እየጎተትኳችሁ እናንተ ግን ተተፈለቱነ ሚኒ፣ እናንተ አመልጣችሁም ቢብላችሁ ልትገቡ ትፈልጋላችሁ። አዎ ከመምከር የበለጠ አቅም የለንማ። ስለዚህ ቤተሰብህን ከእሳት ነፃ ማውጣት ከዚህ ቂሷ ጋር ይያያዛል። ላ ተዕተዝሩ ልየውመ፣ በዚህ እምቢ ብሎ የሄደ ሰው የኋላ ኋላ ቤተሰብ ይጠየቃል ብሎ አሁንም ገሌ ነው የሚጠየቀው፣ ባሌ ነው የሚጠየቀው፣ አባት ነው የሚጠየቀው እያልክ ራስክን አታታል። ላ ተዕተዝሩ ልየውም ተነግሮሃላ። ላ ተዕተዝሩ ልየውመ ኢነማ ቱጅዘውነ ቢማ ኩንቱም ተዕመሉን። ከሱረቱ ተሕሪም ከ1 እስከ 7ኛ ያለው አንቀጽ የሚያስተምረው አንደኛ ከፋራ የማለ ሰው ከፋራ አውጥቶ የማለበትን ነገር ሊሰራ እንደሚችል በግልጽ ነው የተማርነው። ሁለተኛው ነቢዩ ዓለይሂ ሰላቱ ወሰላም አላህ ዘንዳ ያላቸው ክብር ምን ያህል ትልቅ እንደሆነ አይተናል። እንዴት አላህ እንደተከላከለላቸው በይፋ ነው ያየነው እኮ። إن تتوبا إلى الله فقد صغت قلوبكم وإن تظاهرا عليه فإن الله مولاه وجبريل وصالح المؤمنين والملائكة بعد ذلك ظهير። ሁለት ሶስተኛው ሙስሊሞች እያንዳንዳችን ለራሳችንም ሆነ ለቤተሰባችን ያለብን ኃላፊነት ምን ያህል ከባድ እንደሆነም በይፋ ተምረናል። ሌላ መሻይኾች እዚህ ባይጽፉትም የምንማረው የመጨረሻው አንቀጽ ላይ በተለይ ካፊርም ሆነ ከኩፍር ወዲህ ያለውንም ወንጀል የሚሰራ ሰው ሂዶ እዚያ አላህ ዘንዳ አይ እነገሌ እንዲህ ስላሉኝ ነው እኮ ብሎ የሚያዋጣው መስሎት በዚያ መጃጃል የለበትም። لا تعتذروا اليوم إنما تجزون ما كنتم تعملون። እዚያ ዐመል የለም፣ እዚህ ነው ዐመሉ፣ እዚያ ጀዛእ ነው ያለው። ጀዛኩም ላሁ ኸይር። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له